ሳይንስና ሃይማኖት። ደራሲ መምህር ያረጋል አበጋዝ፣ ተራኪ መንግስቱ ይርጋ። ክፍል 1 ምዕራፍ 1፣ ሳይንስና ሳይንሳዊው የእውቀት መንገድ። በዚህ ምዕራፍ ሳይንስ ምንድን ነው? የሳይንስ እውቀት መንገድስ ምንድን ነው? የሚሉ ጉዳዮችን እንመለከታለን። የሰው ልጅ ከእውቀትና ከግኝቶች ጋር ያለውን ታሪካዊ ቁርኝት ባጭሩ በማስታወስ እንጀምር። 1.1 የሰው ልጅና እውቀት አጭር ታሪካዊ ዳሰሳ። የሰው ልጅ ወደዚች ምድር ከመጣበት ጊዜ ጀምሮ በየዘመናቱና በየአካባቢው ልዩ ልዩ አይነት እውቀቶችን ሲጠቀምና ሲያዳብር መኖሩን ታሪክ የሚመሰክረው እውነታ ነው። እውቀትና ምርምር በየዘመናቱ እያደገና እየዳበረ መምጣቱ የታወቀ ቢሆንም የሰው ልጅ ያለ እውቀትና ምርምር የኖረበት ዘመን ግን አልነበረም። ለምሳሌ የአዳም ልጅ የነበረው ቃየን ከተማ መስራቱን፣ የቃየን ስድስተኛ ትውልድ የነበረው የላሜህ አንደኛ ልጁ ዩባል የተባለው የዘፈን መሳሪያዎችን መስራቱን፣ ሌላኛው የላሜህ ልጅ ቱባል ቃየን የተባለው ደግሞ ከናስና ከብረት የሚቀጠቀጥ መሳሪያ መስራቱን መጽሐፍ ቅዱስ ይነግረናል። ዘፍጥረት ምዕራፍ 4 ከቁጥር 16 እስከ 22። ይህ የሰው ልጅ እውቀትን የመጠቀምና መሳሪያዎችን የመስራት ጥበብ ወይም ቴክኖሎጂ እያደገ ሄዶ በኖህ ዘመን የጥፋት ውሃ በምድር ላይ እስከመጣበት ዘመን ድረስ ከከፍተኛ ደረጃ ላይ ደርሶ እንደነበር ይነገራል። እግዚአብሔር ኖህን እንዲሰራ ያዘዘውና ኖህም ሰርቶ የጨረሳት መርከብ አስደናቂ የምህንድስና ውጤት ነበረች። ሆኖም የዚያን ዘመኖቹ ሰዎች እውቀታቸውን ለክፋት እያዋሉት በመሄዳቸውና የሰውን ልጅ ከተፈጠረበት ማንነት ተቃራኒ ወደሆነ መንገድ በመውሰዳቸው በጥፋት ውሃ ሲጠፉ ብዙ እውቀቶቻቸው አብረው ጠፍተዋል። ከዚያም በኋላ በሰናኦር ሜዳ ላይ በዘመኑ የነበሩ ሰዎች ተሰባስበው እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው፣ እንዲሁም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይም ሳንበተንም ስማችንን እናስጠራው በማለት ከተማና ራሱ ወደ ሰማይ የሚደርስ ግንብ ወይም ማማ tower ሰርተው እንደነበር በዘፍጥረት ምዕራፍ 11 ከቁጥር 3 እስከ 4 እናነባለን። ከዚያም በኋላ በምድራችን ላይ በየዘመኑ የተነሱ የተለያዩ ስልጣኔዎች በዛሬው እይታም እንኳ ቢሆን አስደናቂ ሊባሉ የሚችሉ ልዩ ልዩ እውቀቶችን እና ጥበቦች ነበሯቸው። ጦርነቶች የሚያስከትሏቸውን ጥፋቶች የዘመንን የማስረጀት ኃይል ተቋቁመው ከዛሬ የደረሱት አሻራዎች ለዚህ ሕያው ምስክሮች ናቸው። ለምሳሌ በደቡብ አሜሪካ የነበሩት የአዜቲክ ህዝቦች ስራዎች፣ የግብፅ ፒራሚዶች፣ የአሶር፣ የባቢሎንና የፋርስ ስልጣኔዎች ቅሪቶች፣ የቻይናና ህንድ ስልጣኔ ቅሪቶች፣ የሮማ ኮሎሴም፣ የአቴንስ አክሮፖሊስ፣ በመሬት ውስጥ የተቀበሩ ጥንታዊ የኢትዮጵያ ኑቢያ ስራዎች፣ የአክሱም ሐውልት፣ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ሕያው ምስክሮች ናቸው። በስነ ህንፃ ብቻ ሳይሆን በጥንት ዘመን የነበሩ ልዩ ልዩ የሕክምና፣ የማዕድናት፣ የእጽዋት፣ የእንስሳት፣ የአየር ጠባይ፣ የከዋክብትና የሰማይ ኃይላት ጥልቅ እውቀቶች ነበሩ። ከእነዚያ እውቀቶች በዘመን ሂደት የጠፉም የተሸጋገሩም ይኖራሉ። ጥንት ያልነበሩና ዛሬ ያሉ እውቀቶችና ጥበቦች እንዳሉ ሁሉ በጥንት ዘመን የነበሩና ዛሬም የሌሉ አሉ። እውቀትና ስልጣኔ የሆነ ዘመን ብቸኛ ሀብት አይደለም። በዓለማችን አሉ ከሚባሉ ታላላቅ ስልጣኔዎች አንዱ ነው የሚባልለት የማያ ህዝቦች ስልጣኔ በዛሬዎቹ ሜክሲኮ፣ ጓቴማላ፣ ቤሊዝና ሆንዱራስ የነበሩ ህዝቦች ሁሉ ብዙ አስደናቂ ጥበቦች የነበሩ ስልጣኔ ነበር። የስልጣኔያቸው ታላቅነት በየጊዜው በሚገኙ አዳዲስ ግኝቶች ይበልጥ እየታወቀ ነው። የማያ ህዝቦች አስደናቂ ፒራሚዶች፣ የተወሳሰቡ የአጻጻፍ ስርዓቶች የነበሯቸውና በሂሳብም በጣም ከፍ ያለ ደረጃ ላይ የደረሱ ነበሩ። የሰማይ ኃይሎችን የሚያጠኑባቸውና የሚመለከቱባቸው observatories እንዲሁም የተራቀቀ ዘመን አቆጣጠር ስርዓት ነበራቸው። በዛሬዋ ፔሩ የነበሩት የኢንካ ህዝቦች ስልጣኔም በምድራችን ላይ ከነበሩ ታላላቅ ስልጣኔዎች አንዱ የነበረ ሲሆን አስደናቂ የሆኑ የድንጋይ ስራዎችና ድንቅ ፈጠራን የያዙ የግብርና ዘዴዎች ነበሯቸው። የራሳቸው የሆነ የግብርና ምርምር ተቋምም ነበራቸው። በዚህም የእርጥበትና የሙቀት መጠን በአዝርዕት ላይ ያላቸውን ተጽዕኖ ይለኩ ነበር። ስለሆነም ዛሬ ሳይንስ በመባል የሚጠራው እውቀትና ምርምር እና የሚያስገኘው ተግባራዊ ፋይዳ ወይም ቴክኖሎጂ ከሆነ ዘመን ወዲህ ብቻ በድንገት ብቅ ያለና ከዚያ በፊት ያልነበረ አዲስ ክስተት አይደለም። ልዩነቱ ምናልባት የአይነትና የጥልቀት ጉዳይ ካልሆነ በስተቀር የሰው ልጅ ከእውቀት ተለይቶ የኖረበት ዘመን የለም። ዛሬ በዘመናችን ደግሞ የሰው ልጅ ምርምርና እውቀት ብዙ ተግባራዊ ጠቀሜታ ያላቸውን ነገሮች በየዘርፉ በማስገኘት ላይ በመሆኑ ግልጽ ነው። በዚህ የእውቀትና ምርምር ትሩፋትም እንደ ተአምር ሊቆጠሩ የሚችሉ የመጓጓዣ፣ የመገናኛ፣ የሕክምናና ልዩ ልዩ የስራ መከናወኛ ውጤቶች በየጊዜው በመሰራትና በመሻሻል ላይ ይገኛሉ። እነዚህ ነገሮች አኗኗርን በማቅለልና ምቹ በማድረግ ረገድ ከፍ ያለ ሚና እየተጫወቱ ናቸው። ቀደም ሲል ለመድረስ ቀናትንና ሳምንታትን ብሎም ወራትን ይወስዱ የነበሩ ርቀቶች ዛሬ በሰዓታት ውስጥ ይደረስባቸዋል። አንድን ወሬ ከአንዱ የምድር ጫፍ ወደ ሌላኛው ለማድረስ የሚወስደው ጊዜም በሰከንዶች የሚቆጠር ከመሆን ደርሷል። ቀደም ሲል በብዙ ሰዎች ላይ አካላዊ ጉዳት ያደርሱ የነበሩና ዋና የሞት ምክንያት የነበሩ ብዙ በሽታዎችን መቆጣጠር ተችሏል። ስለ ስነ ሕይወትና ስለ ቁስ አካል አሰራር ብዙ እውቀቶች ተከማችተዋል። በዚህም ለሰው ልጅ ጠቃሚ የሆኑ ብዙ ስራዎችን መስራት ተችሏል። ብዙ ጠቃሚ መድኃኒቶች ተቀምመዋል። ሕክምናን ቀላልና ምቹ የሚያደርጉ ብዙ መሳሪያዎች ተሰርተዋል፣ እየተሰሩም ናቸው። በአጠቃላይ በየዘርፉ የሚደረጉ እውቀት ፍለጋዎችና በየጊዜው የሚገኙ እውቀቶች በአንድ በኩል እግዚአብሔር በስነ ፍጥረት ውስጥ ያስቀመጠውን አስደናቂ አሰራርና የማያልቅ ሀብት፣ በሌላ በኩል ደግሞ እግዚአብሔር ለሰው ልጆች የሰጠውን የማወቅ ክሂል potential ፍንትው አድርገው የሚያሳዩ ናቸው። በዚህ ረገድ በተለይ በተፈጥሮ ሳይንስ ጠለቅ ብለው የሚመራመሩ ሰዎች ከዚህ አምላካዊ የእውቀት ጸጋ ለመሳተፍ የተሻለ ምቹ ሁኔታ አላቸው። ይህ የሰው ልጅ የአዋቂነትና የመመራመር ኃይል ከአምላኩ በተፈጥሮ የተሰጠው ጸጋ ነው። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክም ፈጠረው የሚለው አገላለጽ የሚያስረዳው እግዚአብሔር በባህሪው አዋቂ ሲሆን የሰውን ልጅ ደግሞ በጸጋ አዋቂ እንዲሆን አድርጎ የፈጠረው መሆኑን ነው። ዘፍጥረት 1 ከቁጥር 26 እስከ 27። እንደዚሁም እግዚአብሔር ምድርንም ሙሏት ግዟትም፣ የባህርን ዓሦችና የሰማይ ወፎች በምድር የሚንቀሳቀሱትንም ሁሉ ግዟቸው በማለት ለሰው ልጆች የስነ ፍጥረትን የመግዛት ጸጋን ሰጥቷል። የሰው ልጅ ስነ ፍጥረትን የመመርመርና የማወቅ ችሎታ ያለው ከዚህ አምላካዊ ስጦታ የተነሳ ነው። ስለዚህ በቅርብም ሆነ በሩቅ በግዙፍም ሆነ በርቃቂ ያለውን የፍጥረት ባህሪና አሰራሩን እንዲሁም አንዱ ከሌላው ጋር ያለውን ትስስር ማጥናትና መመርመር ለሰው ልጅ ብቻ የተሰጠ ጸጋ ነው። ይህም ለራሱ የሚያስፈልገውን በመውሰድ ለመጠቀም ሆነ ፍጥረትን ለማስተዳደር ኃላፊነቱን ለመወጣት አስፈላጊ ነው። ስለሆነም ከሆነ ዘመን ወዲህ ሳይንስ እየተባለ መጠራት የጀመረው ይህ እግዚአብሔር ለሰው ልጆች የሰጠው ስነ ፍጥረትን የማጥናት የመመርመርና የማወቅ አምላካዊ ጸጋ ነው። ሰው አዋቂ የሆነውና በስነ ፍጥረት ውስጥ ያሉ ነገሮችን ምንነታቸውን፣ አሰራራቸውንና አንዳቸው ከሌላቸው ጋር ያላቸውን አንድነትና ግንኙነትን ለማጥናት ለማወቅ የቻላቸው እግዚአብሔር ይህን አቅም በተፈጥሮ ስለሰጠው ነው። እግዚአብሔር ለሰው ልጅ በአንድ በኩል ማወቂያ አእምሮን፣ በሌላ በኩል ደግሞ ሲያጠና የሚያገኘውን ነገር በስነ ፍጥረት ውስጥ በማስቀመጥ ይህን ያዘጋጀለትን እምቅ ሀብት ቀስ በቀስ በሂደት እየፈለገና እያገኘ እንዲጠቀም ሁኔታውን ሁሉ አመቻችቶ ፈጥሮታል። ሁሉን ያዘጋጀ ግን እግዚአብሔር ነው። ዕብራውያን 3:4። ሰዎች ማድረግ የሚችሉት ነገር ቢኖር እግዚአብሔር አስቀድሞ ያዘጋጀውንና በስነ ፍጥረት ውስጥ ያስቀመጠውን ነገር ፈልጎ ማግኘት እንጂ ያልነበረን ነገር ማግኘትም ሆነ መፍጠር አይችሉም። ለምሳሌ ሰዎች ውሃ ማለት የሁለት ሃይድሮጅንና የአንድ ኦክስጅን አቶሞች ውህደት መሆኑን የሆነ ጊዜ ላይ አወቁ እንጂ ውሃን ካለመኖር ወደ መኖር እንዲመጣ አላደረጉም። አሁንም ቢሆን ይህንኑ በተፈጥሮ ያለውን ቀመር ተከትለው ይሰራሉ እንጂ ይህን ቀመር መለወጥ አይችሉም። እንዲሁም ሰዎች በሆነ ጊዜ ላይ አቶምን መፈልቀቅና መለያየት ከዚያም በውስጡ ያለውን ከፍተኛ ኃይል ማስለቀቅና ጥቅም ላይ ማዋል እንደሚቻል አወቁ እንጂ ይህን በአተም ውስጥ ያለውን እምቅ ኃይልም ሆነ ሊፈለቀቅ የመቻሉን ነገር እንደ አዲስ አልፈጠሩትም። ያደረጉት አዲስ ነገር የነበረውን ነገር ግን ሰዎች መኖሩን ያላወቁትን ቢያውቁትም አሰራሩን ያልደረሱበትን ነገር ማግኘት ነው። ሳይንሳዊ ግኝቶች ወይም discovery የሚባሉትም ለዚህ ነው። ማለትም ተሸፍነው ከመታወቅ ተጋርደው የነበሩትን ነገሮች በላያቸው ላይ የነበረውን ያለማወቅ መጋረጃ በመግለጥ እንዲታዩ የማድረግ ጉዳይ ብቻ ነውና። የተለያዩ ቁሶችን በማዋሃድና በመቀመር የሚገኙ ነገሮችም ቢሆኑ በእነዚህ ቁሶች ውስጥ ያ የመሆን ክሂል potential አስቀድሞ በውስጣቸው ባይኖር ኖሮ እንደዚያ ሊደረጉ አይችሉም ነበር። ስለዚህ የሰው ልጅ ምርምርና ፍለጋ እንዲሁም በዚህ ሂደት የሚያገኘው እውቀትና ውጤት ሁሉም ነገር አስቀድሞ ቸር አባት በሆነው በእግዚአብሔር የተዘጋጀ መግቦታዊ ጸጋ ነው። ስለሆነም ስነ ፍጥረትን መመርመርና ማጥናት በዚህ ሂደት በሚገኝ እውቀትም በአግባቡ መጠቀም ለሁሉም የሰው ልጅ ሰው በመሆኑ ብቻ የተሰጠ የእግዚአብሔር መግቦታዊ ጸጋ ነው።
እግዚአብሔር ያለ አንዳች አድሎ ለጻድቃንም ለኃጥአንም ፀሐይን እንደሚያወጣውና ዝናምን እንደሚያዘንበው ሁሉ ስነ ፍጥረትን መመርመርና ማወቅም ለሰው ሁሉ ያለ አንዳች ልዩነት የተሰጠ የወል ስጦታ ነው። ለሚያምነው የበለጠ ለማያምነው ያነሰ የተደረገ ሳይሆን ለሚፈልግና ለሚሰራ ሁሉ እኩል ክፍት የሆነ ጸጋ ነው። ስለሆነም ጥንት በልዩ ልዩ መንገድ ይደረግ የነበረውና የተደረሰበት እውቀት ከዚያም ከሆነ ጊዜ ወዲህ ሳይንስ እየተባለ መጠራት የጀመረው ይህ የሰው ልጆች የማወቅና የመመራመር ሂደት አምላካዊ ስጦታ ነው። እግዚአብሔር ጻድቁን ኢዮብን ከአንተ ጋር የሰራሁትን ጉማሬ እስኪ ተመልከት ብሎታል። ኢዮብ 40 ከቁጥር 40 15። እንዲሁም ከዋክብትም እንዴት ከፍ ከፍ እንዳሉ ተመልከት ይለዋል። ኢዮብ 22 ከቁጥር 12። ካንተም ከፍ ከፍ ያሉትን ደመናት ተመልከት ይለዋል። ኢዮብ 35 ከቁጥር 50። እንደዚሁም አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዷንም ተመልክተህ ጠቢብ ሁን በማለት ጥበብን ከጉንዳን በመማር ስንፍናን ማራቅ እንደሚገባ ይናገራል። ምሳሌ 6 ከቁጥር 6። እንዲሁም ገብረ ጉንዳን ኃይል የሌላቸው ሕዝቦች ናቸው፣ ነገር ግን በበጋ መኗቸውን ይሰበስባሉ በማለት አርቆ ማሰብና ማቀድን ከእነርሱ መማር እንደሚገባ ይነግረናል። ምሳሌ 30 ከቁጥር 25። መድኃኒታችን ኢየሱስ ክርስቶስም ወደ ሰማይ ወፎች ተመልከቱ፣ የሜዳ አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ በማለት ስነ ፍጥረትን በማስተዋል እንድንመለከትና ከዚያ የሚገኘውን ትምህርት እንድንጠቀም አስተምሯል። ማቴዎስ 6 ከቁጥር 26 እስከ 28፣ 26 እና 28። ይህን ሁሉ አጠቃሎ ኩሎ አመክሩ ወዘሰናይ አጽንዑ፣ ሁሉን መርምሩ መልካሙን ያዙ ተብሏል። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 20። ስለሆነም እግዚአብሔር በካህሊነቱ የፈጠረውን ፍጥረት ምንነትና አሰራር ለማወቅ መመርመርና ማጥናት በራሱ በእግዚአብሔር የተሰጠ ጸጋና የተፈቀደ ተግባር ነው። በአግባቡ እስከሆነ ድረስ እግዚአብሔር በማይወስነው በካህሊነቱና በማይወሰነው በካህሊነቱና በማይመረመረው አዋቂነቱ በስነ ፍጥረት ውስጥ ያስቀመጠውን ነገር እርሱ በሰጠው የማወቂያ ቁልፍ ወይም አእምሮ ማግኘት አማካኝነት ለመክፈትና ወደዚያ ገብቶ የተቻለውን ያህል አይቶ ለማድነቅና እንደ አገባቡ ጥቅም ላይ ለማዋል የሚደረግ ጥረት አምላካዊ ቡራኬ የተሰጠው መልካም ተግባር ነው። እግዚአብሔር ለሰው ልጅ የሰጠው ስነ ፍጥረትን የማስተዳደር ኃላፊነት ስነ ፍጥረትን ማወቅን ለማወቅ ደግሞ መመራመርንና መመርመርንና ማጥናትን ታሳቢ ያደረገ ነውና በዚህ መንገድ መጠቀምና ችግሮችን በመፍታትም ሆነ በስነ ፍጥረት ውስጥ የተሰጡትን ጸጋዎች ለሰው ልጆች የጋራ ተጠቃሚነት ለማዋል መረባረብ ለሁላችንም የተሰጠ ጸጋ ነው፣ ኃላፊነትም ነው። ታሪክ በግልጽ እንደሚያሳየው እውቀትና ምርምር ዛሬ ሳይንስ የሚባለው ለክርስትና እንግዳም ባዕድም ሆኖ አያውቅም። እንዲያውም አብዛኞቹ ታላላቅ ሳይንቲስቶች አማኞች ነበሩ። ሳይንስ የክርስትና ጠላት አይደለም። ክርስትና ከሳይንስ ጋር ምንም ችግር የለበትም። በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ እንዳለ ብርሃነ ዓለም ቅዱስ ጳውሎስ ሮሜ ምዕራፍ 14 ከቁጥር 14። ክርስትና ችግር የሚኖርበት በሳይንስ ውስጥ ተደብቆ ጸረ ክርስትና የሆነውን አመለካከቱንና ግምቱን ሳይንሳዊ እያስመሰለ ከሚናኘው atheism ወይም ኢአማኒነት ጋር ነው። ሌላኛው የግጭት ምንጭ ደግሞ በጣም ለራቁ ዘመናትና ክስተቶች በሳይንስ ስም የሚሰጡ ወደ እምነትነት ያጋደሉ ግምቶችና ምናባዊ ሀሳቦች ናቸው። ከዚህ ውጭ ግን በጤነኛ አእምሮ እስከያዙት ድረስ እግዚአብሔር በፈጠረው ስነ ፍጥረት ውስጥ የሚገኘው አሰራርና ኩነት በቅዱሳት መጻሕፍት ከገለጠው እውነት ጋር የሚጣላ ሊሆን አይችልም። ምክንያቱም የስነ ፍጥረትም የቅዱሳት መጻሕፍት ማስገኛቸው ያው አንዱ እግዚአብሔር ነውና። ስነ ፍጥረትን ስናጠና የምናገኘው እውቀት በአግባቡ መረዳት እስከቻልን ድረስ እግዚአብሔር በዚያ ውስጥ አስቀድሞ ያስቀመጠውን ነገር ነውና ተቃርኖ ያለ የሚያስመስሉት ወይ ስነ ፍጥረትን በአግባቡ ያልተረዱና በተሳሳተ መንገድ የሚተረጉሙ ናቸው። አለዚያ ደግሞ በእግዚአብሔር ላይ በጥላቻና ባለማመን የተነሱ ሰዎች ናቸው። ይህ ጉዳይ በምዕራፍ 4 ላይ ሰፋ ተብሎ ተዳስሷል። እንደ መግቢያ ነው።